እሁድ ቁርሳችን አሁንም በአማረ መልኩ ወደ እናንተ መድረሱን እየቀጠለ ይገኛል። ሼፍ ማን ያዘዋል ከጎኔ ነው።
ክቡራትና ክቡራን፣ እንግዲህ የአእምሮ ሼፍ ነኝ እኔ፣ ግን ዛሬ ለሆዳችሁ ሼፍ ሆናለሁ።
እንደዛ ነው።
እነ ሼፍ ዮሐንስ ሰምተው እንግዲህ ስራቸውን እንዳላበላቸው። እሺ።
እሺ ማን ዛሬ ምንድን ነው የምታበስልልን?
ዛሬ እንግዲህ ያላችሁን ነገር ሳይ probably common የሆነውን የኢትዮጵያን ቁርስ ነው። እንጀራን በእንጀራ ለመብላት ፍርፍር ብንሰራ ይሻላል ብዬ አስባለሁ።
እንጀራን በእንጀራ።
እንጀራን በእንጀራ።
በጣም ደስ የሚል አገላለጽ ነው። ስለዚህ እኔም አግዛለሁኝ።
ታግዥኛለሽ?
አዎ፣ ውሃ ልቅዳለህ። ያው
Okay፣ ውሃ ቅጅልኝ። ወደ ሆድ የሚገባ ነገር ስለሆነ መጀመሪያ ንጽህና ያስፈልጋል።
እውነት ነው።
I mean, yes፣ መታጠብ አለበት አይደለ?
አዎ በጣም።
ንጹህ መሆን አለበት። ወደ ሆድ ነው የሚገባውና anyway ንጹህ ነው። አጥባችሁ ነው ያስቀመጣችሁ።
ከጥንቃቄው ጀምሮ እስካሁን ጥሩ ነገር እያየሁ ነው ያለሁት።
ስለዚህ እዚህ ጋር ታስቀምጪና ይሄን መታጠብ አለበት ብዬ አስባለሁ። It's gotta be ንጹህ መሆን አለበት። ተጠንቀቁ።
ቁርስ የምትወደው ማን ያዘው?
በነገራችን
ቁርስ ስትበላ ደስ የሚል የምትወደው ቁርስ?
ቁርስ አልበላም። ያው የድሃ ልጅ ነኝና ቁርስ በልቼ ያደግ I mean እውነት ለማውራት ብዙ ጊዜ ያው like ምንድን ደስ የሚለኝ እኔ ምግብ እወዳለሁ።
ስትበላስ?
ማለት ምግብ እወዳለሁ ስልሽ any kind of food ደስ ይለኛል። አቮካዶ በጣም ደስ ይለኛል። ፎሰሴ የሚባል የአርባ ምንጭ ምግብ አለ። ፎሰሴ።
ከምን የሚሰራ? ዛሬ እሱን ነበር ማሰራት የነበረብኝ፣ ተሳስቻለሁ።
አዎ፣ ከበቆሎ ከምናምን ነው እና የድሃ ሰዎች ምግብ ነው። So ደስ የሚል ምግብ ነው። ፎሰሴ ትያለሽ።
ፎሶሴ።
አዎ።
አንድ ቀን ፎሶሴ እንደምታበስልን አስባለሁ።
ጎመን በጣም ነው የምወደው። ኧረ አያሳስብሽ። ጎመን በጣም ነው የምወደው። ጎመን ደስ ይለኛል። ጓደኞቼ ጋር ከሆነ ወይ ጎመን በስጋ ወይ ጎመን አይወዱም ብዙ ሰዎች። በጣም enjoy እያደረኩ የምበላው ምግብ ግን አሁን lately discover ያደረኩት noodle ነው።
ኦ፣ በመጨረሻ ስተወሰነ።
I mean ስልሽ I enjoy the food. I think ካርቦሃይድሬት ወዳለሁ። ካርቦሃይድሬት ወዳለሁ መሰለኝ። እንዴት ነው ሽንኩርት ላይ?
አይ ጥሩ ላይ ነው። እኔ እንደውም ቀደም ሲል ስጠይቅህ እኮ ቁርስ ካበሰልኩኝ ትንሽ ቆይቻለሁ ምናምን ስላልከኝ አያያዙ ላይ ጠፋብሃል ብዬ ፈርቼ ነበር።
ኧረ ተይ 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 ተይ፣ ይሄን ያህል ስንቴ እኔ ሰው ምግብ አብስሎ አብልቶኝ አያውቅም። Honestly speaking ብዙ ሰዓት እኔ ራሴ አብስዬ ምናምን ግን አቆራረጥ ያው
ራስህ ነው የምታበስለው? በጣም ደስ ይላል። ያልተለመደ እኮ ነው። ብዙ ጊዜ ወንዶች በተለይ በባህላችን
ችግር የአበሻ ወንዶች። እኔ አንዲት ሴት ደውላ ከአሜሪካ ነገር ደውላ እኩል ነው የምንሰራው፣ እኩል ነው የተሰደድነው፣ እኩል ነው hustle የምናደርገው አሜሪካ ላይ። እኔ ግን ቤት መጥቼ ወልውዬ አስተካክዬ ምግብ ሰርቼ
ተጨማሪ ስራ ከዛ የውጭ
እሱ አይደለም አቅርቦ አይበላም ባላለች። እኔ የሰራሁትን እንጀራ ቁጭ አድርጎ አቅርቦ አይበላም።
ሁሉን ነገር ከእሷ ነው የሚጠብቀው።
ባሌ ያለው አሜሪካ ነው፣ አእምሮ ግን አሁንም ያለው ኢትዮጵያ ውስጥ ነው አለ። በጣም አሁን ግን what is it? እኔ እንዲሁም እኔን ያገባችማ ታድላ በስመ አብ።
እንዴ ታዲያ ይሄ መሰለ የሽንኩርት አከታተፍ በዛ ላይ ንጽህና ራሱ በጣም የሚገርም ነው።
Okay, so ብልሽ ፈልጌ ነው የሴት የወንድ ብሎ ነገር የለም። Of course ሴት ልጅ ብትሰራ ደስ ይላል፣ ግን ወንድ ልጅም ደግሞ ቢሰራ ምን ችግር አለ? ደክማው ቤት የሚወዳት ከሆነ፣ የምር የሚወዳት ከሆነ ክብር እኮ ፍቅር ውስጥ የለም። አሁን ወንዶች ክብር ይፈልጋሉ ምናምን፣ የሀበሻ ወንድ እጁን አስታጥበሽው ምናምን ነገር በቃ ወጥ ለብቻው ቀርቦለት
ያው እያየ ያደገውን እኮ ነው፣ አባቱ ሲያደርግ ያየውን፣ አያቱ ሲያደርግ ያየውን ያንን
That is ከጨው የሚጀምረው ከሽንኩርት የሚጀምረው እ?
ዛሬ እንዴት ነው ከጨው የሚጀምር እንዳልበላ እየፈራሁ ነው።
ስለዚህ this is good ታደርጊያለሽ።
ሽንኩርታችን ተከትፏል።
ሽንኩርታችን ተከትፏል። ማማሰያችን is I think ታደርጊና ሲያር
እኔ ላማስልህ ወይስ ምንድን ነው የማግዘው?
እ? ኧረ ችግር የለውም። እንዴ ኋላ ሰራው ልትይ ነው እንዴ? አንቺ አማሰሽ
እኔ ሽንኩርቱን መስሎኝ ነበር። ሽንኩርቱን በቃ ክተፍልኝ ይለኛል እያልኩ።
ኧረ እኔም አንቺ ማየትና መቅመስ ብቻ ነው። እኔ እንዲሁም አልቀምስም። ትበይና አንቺ ትናገሪልኛለሽ ማለት ነው።
ባለቤቱ ያልቀመሰውን ነው እኔ የምቀምሰው ዛሬ። ችግር የለም። በደንብ አስተያየት እሰጣለሁ። ይሄ ቢጨመር፣ ይሄ ቢቀነስ
Yes, by the way, cooking ደስ የሚል ነገር ነው።
ያዝናናል። አዎ።
ጊዜ ጊዜ ይፈጃል እንጂ በጣም የሚያናደው ደስ የሚል ነገር ነው cooking።
ልክ ነህ።
ይሄን ነገር
ጊዜ ኖሮ ተረጋግተህ ስትሰራው ደግሞ ጣፋጭ ነገር መሆን ይችላል።
በጣም ችግሩ ግን ጊዜ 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 የሚባል ነገር ይበላል።
አስበህበት
በቃ ያ ነው ትልቁ ችግር እንጂ በጣም enjoy የሚደረግ ነገር ነው። እኔ ግን I'm too busy ስለሆንኩኝ
ውጭ መብላትን ነው አማራጭ ያደረግከው።
ውጭ መብላትን ነው አማራጭ የማደርገው። ድሮ ያው ብር ስለሌለሽ ምናምን ቤትሽ ነው የምትበይው።
ያ ቤት ያፈራውን ቀመስ አድርጎ መውጣት።
Yeah፣ ጊዜ ጊዜ ሁለት ነገር ነው። ገና ሲጀምር ብር የለኝም፣ time ግን አለኝ። ስለዚህ ቤቴ ሰርቼ በርካሽ ዋጋ መብላት እችላለሁ። አሁን ግን I'm making money፣ ገንዘብ እያገኘው ነው፣ ጊዜ የለኝም።
ጊዜ ግን የለም። በተቃራኒው ደግሞ
ስለዚህ የሆነ ሬስቶራንት ሄድና ማለት ጊዜን ነው የምገዛው እንጂ ምግቡን አይደለም የምገዛው። እኔ በርካሽ ዋጋ ቤቴ አብስዬ መብላት እችላለሁ፣ ግን time የለኝም። እነሱ ግን ሰው ቀጥረው ዘይት ገዝተው ምን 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 አድርገው፣ ገባሽ? አሁን አንቺ ሁሌ ሬስቶራንት ብትበይ ከሆነ የዘይት ውድነት አይገባሽም።
አይገባህም።
እነሱ ናቸው ተጨንቀው ምን ብለው አብቃቅተው የሚያመጡልሽ።
ምናልባት የዋጋ ጭማሪ ስታይ ጨምሮ ይሆን ብለህ ያኔ ትታዘባለህ።
አይጨምሩም፣ ቶሎ ደግሞ አይጨምሩም። ደስ የሚለው
ጥሩ ቦታ ነው የምትመገበው ማለት ነው። እንዲህ ጨምሯል ተብሎ ዘይት ካልጨመሩ።
Yeah፣ ዋጋ time በጣም እንትን እያልሽ ስትመጪ you stop watching, man። ትበይና ከፍለሽ ትሄጃለሽ። አለቀ። You can do በርበሬ መጨመር ትችላላችሁ፣ ወይም ደግሞ ዘይትን መጨመር ትችላላችሁ፣ ወይም ደግሞ ዘይት ከሌላችሁ ውሃም ተጨምሮ ይቻላል። ችግር የለውም።
ባለው ነገር ነው።
ይሄ ዘይት ነው። Cheers። ያላያችሁ ሰዎች ካላችሁ ሰሞኑን ይዋት።
ዘይት ጠፍቷል በጣም።
በጣም ጠፍቷል። I don't know።
ለመግዛትም የለም፣ ዋጋውም እንግዲህ እንደሚታወቀው በጣም አስቸጋሪ ነው።
አዎ፣ ሰነፍ ስለሆንን እኮ ነው፣ መስራት አንወድም። ጥሩ ነው።
ስለዚህ ዘይት ብንሰራ ነው ይሄ ነገር።
ዘይት ብንሰራ yeah አለ። ኢትዮጵያ እኮ የሚገርም የሚገርም
በተፈጥሮ የታደልን ነን። እንግዲህ እሱን ደግሞ ወደ ሌላ ነገር መቀየሩ ነው ትንሽ።
ዘይት ላይ እንዴት ነሽ?
ዘይት እኔ እወዳለሁ። ከተወደደ በኋላ እሱ ነው ማስኪ የሆነብኝ እሱ ነው።
ዘይት ኮርስ። ስለዚህ በጣም የምትወጂ ከሆነ ያው አምሮታችሁም ይውጣ እስቲ እንደው እንጠቀመው።
የዘይት ፍርፍር እንዳይሆን ዛሬ እፈራለሁ። ማን ያዘዋል ስኬታማ ነኝ ብለህ ታስባለህ?
1 ቢሊዮን percent፣ 100 ቢሊዮን percent ስኬታማ ነኝ እኔ። I swear to you።
ስኬት በምንድን ነው የሚገለጸው?
በራሴ definition ነው የኔን ስኬት ዓለምም ቤተሰብም መንግስትም ማንም ሰው፣ እኔ ጠዋት ተነስቼ ለእኔ ስኬት ማለት ዋልታ መጥቶ መቀረጽ ከሆነ ስኬት ነው። High school ልጅ ማውራት ከሆነ ስኬት ነው። ገባሽ? አንድ ቪዲዮ በቀን አንድ የመብላት ስኬት ነው ብዬ ካመንኩኝ እኔ ምን አገባሽ? ማን ምን አገባው? ብዙ ሰው የሆነ የስኬት definition ያለ ይመስለዋል። እና የካልዲሷ CEO ጸደይ ምን አለችኝ? ምንድን ስኬት definition እኮ የለው። ለአንድ መነኩሴ ገዳም መግባት ስኬት ነው። ስኬታማ አይደለም ልትዩ ነው? No፣ አልፈልግም፣ ዓለም እንቅ ያለው ነው ፈጣሪ ጋር ነው። ለአንድ ልጅ ደግሞ በቃ እኔ አልፈልግም፣ ሊስትሮ ነው መስራት ፈልገው ቢል አይሽ የማህበረሰብ እንደየሰው ይለያል።
ስኬት እንደ ሰው የተለያየ ነው። እንደ ፍላጎታችን ስኬታችን በዛው ነው።
አዎ፣ እኔ ስኬቴን የምለካው ምን ያህል ደስተኛ ነኝ፣ ምን ያህል በእኔ መኖር ሰው እየዳነ ነው፣ ምን ያህል በእኔ መኖር የሚመጣ ለውጥ አለ፣ በጣም ለውጥ እያየ ነው። ስለዚህ ስኬታማ ነኝ። ባለኝ ቁስ ግን ስኬቴን አልለካውም። Of course አንዱ ስኬትሽን የሚናገረው ያለሽ ቁስ፣ ያለሽ ገንዘብ።
በተለይ ብዙዎች እንደዛ ነው የሚያስቡት።
ብዙዎቹ እንደዛ ነው የሚያስቡት፣ ግን እንደዛ አይደለም። ለእኔ እንደዛ አላስብም። ምክንያቱም ብዙ ቁስ ኖሯቸው ሀብት ኖሯቸው miserable life የሚኖሩ ሰዎች ያውቃሉ።
ያው ከስራህም አንጻር እንደዚህ አይነት ሰዎች የማግኘት እድል
እድል ስላለኝ ማለት ነው። Yes.
እሺ፣ ምን ላግዝ?
አሁን ትንሽዬ ውሃ።
ውሃ ያው እዛ ጆግ አለ እዚህ ጋር።
Okay፣ እሺ፣ good.
ይሄንን እንኳን ላግዝ።
ሰራው እንዳትይኝ ብቻ ግን ክብራትና I'm good.
ያው የተወሰነች አስተዋጽኦ አድርጌያለሁ ብዬ
I'm good, I'm good, I'm good, I'm good። ጥሩ ነኝ።
በጣም ደስ ይላል። ጥሩ መዓዛ ነው ያለው።
በጣም በእውነት ደስ ይላል።
በጣም ቆንጆ ነው እውነት።
ወደሽዋል?
አዎ።
Oh my gosh፣ ዛሬ
ዛሬ በጣም የሚያምር ነው።
ስቱዲዮ
ሲታይ ያምራል፣ ሲበላም ቆንጆ እንደሚሆን ያስታውቃል።
ምን ያህል ነው መጨመር ያለበት? እስኪ አንቺ ጨምሪ።
ቅመም በጣም ትንሽ ነው የሚጨመረው።
መጨመር ያለበት።
ባይበዛ ይመረጣል።
እሺ good። ይሄ ምን ቅመም ነው?
ይሄ ገውዝ ነው የጨመርነው።
የለውዝ ቅመም ነው። ያው ሰፊው ማህበረሰብ አያውቅም እንግዲህ የለውዝ ቅመም አለ።
ገውዝ፣ ገውዝ።
አዎ፣ ገውዝ።
ገውዝም ይባላል።
I don't know that. እሺ፣ now it's almost
በደንብ የተቀመመ ፍርፍር ነው እንግዲህ የምንበላው።
እየበላን ያለ ነው። አሁን እቺን ፍርፍር ለመስራት ስንት ብር ይወጣል? ከተማችን ውስጥ ፍርፍር ስንት ነው አንቺ የምታውቂው?
እንደ ቤቱ ይለያያል። ትንሽ ቤቶች ሲሆን ከ100ም በታች ሊሆን ይችላል። ትልልቅ ቤቶች ሲሆን ደግሞ በመቶዎች ይሆናል።
በመቶዎች ሆኗል ማለት ግን እቺን ፍርፍር አሁን ለመስራት ስንት ብር ይጠይቃል?
ውስጥ ነው።
አሁን ብዙ ሰዎች understand የማያደርጉት የ business mentality የላቸውም። ብዙ ፍርፍር መስራት የሚችሉ ሰዎች አሉ፣ ግን እቺ mentality የላቸውም። ፍርፍር ቤታቸው ነው የሚሰሩት እንጂ
ምን ያህል ዋጋ ተርፋለሁ የሚለውን ቤት ውስጥ ብንሰራ፣ እንዳልከው የጊዜ ጉዳይ ነው እንጂ።
በጣም ነው የሚያተርፈው። ንግድ በጣም ነው የሚያተርፈው ሰው። ንግድ wow, so good። በእውነት ነው የምላችሁ taste ኡ በጣም ደስ ይላል።
በተለይ ቅመሙ
በጣም ያምራል። የበርበሬ ምጣኔ ራሱ በጣም ደስ ይላል።
አይደለ?
አዎ።
Thank you so much.
በጣም አሪፍ ነው።
Wow፣ ትንሽ ነው የሚደረገው። እሺ።
እሺ። አይ ባለሙያማ ነህ።
Wow።
አያያዝ ራሱ እኮ የሚገርም እኮ ነው።
ነኝ እንዴ? ያስታውቃል።
በጣም።
Yes፣ ፍርፍር ቤቶች እንግዲህ Okay፣ እሱ በኋላም ባረግ ችግር የለውም።
ቃሪያ ሳትጠቀም አስታውስ? ይቻላል።
በኋላም ባደረግ ችግር የለውም። ከላይ ከላይ ይደረጋል።
ለመብላት ጓጉቻለሁ።
በእውነት።
አይን ያለው እዛ ፍርፍር ላይ ነው።
አይዞሽ። አይዞሽ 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 አይዞሽ።
ይደርሳል ይደርሳል እየተባልኩ።
Multi talented እኮ ነኝ ታውቂያለሽ። I got multi talent.
አዎ፣ እንደዛ ነው እንግዲህ።
ብዙ ሼፍም ብሆን ስና መጥፎ ስራ አይደለም።
አሁን እዚህ
ሰው ጋር የተገናኘ ስለሆነ አይበቃሽ?
በጣም አይ በቂ ነው። ብዙ ነው። እንደውም ቁርስ እኮ በተለምዶ ትንሽ ነው የሚበላው።
ትንሽ ነው የሚበላው።
አዎ፣ ቀለል እንዲል ሆድ ያዝ የሚያደርግ ምግብ ሆኖ ትንሽ ቢበላ ይባላል።
አዎ፣ ይባላል። አዎ።
አዎ፣ ፍርፍር ደግሞ አንዱ ነው።
ግን አንዴ ቁርስ እንደ ንጉስ፣ ምሳ እንደ ራስ፣ እራት እንደ ሕፃን ብሉ ይላሉ።
እራት እንደ ህፃን። Okay። ቁርስ እንደምን?
ቁርስ እንደ ንጉስ ውሸት ነው ግን ይሄ ቁርስ የሚሸጡ ድርጅቶች የሚያወጡት ወሬ ነው።
እንደ ንጉስ።
እኔ ሳልበላ ኖሬ ያለው በጣም ከበላሽ በቃ ቀን ላይ እንትን ስለሚል ማለት ነው።
በደንብ እንዲበላ ነው። አዎ። አይ ምሳ ላይ
የኔ ምክር ግን ቁርስ እንደ ራስ፣ ምሳም እንደ ራስ፣ እራትም እንደ ራስ ነው መሆን ያለበት።
እሁድ ቁርሳችን ዛሬ ምርጥ እንግዳና ምርጥ ቁርስ ይዞ ወደ እናንተ እየደረሰ ይገኛል። ቀደም ሲል እንግዲህ ተወዳጁ ማን ያዘዋል ምርጥ ቁርስ ሲሰራልን ነበረ። ምን ላይ ደርሷል፣ ቁርሱስ ምን ይመስላል የሚለውን ከእሱ ጋር ቆይታ የምናደርግ ይሆናል።
Okay።
ፍርፍራችን ደርሷል ማለት
አዎ፣ ፍርፍራችን በጣም ደርሷል። እንግዲህ ምግብ ብዙ ጊዜ ያንቺን consciousness ነው የምትይበት። ማርዜል ጥሩ ጓደኛዬ ናት፣ makeup artist ቷና
እሺ። እና ፍርፍሩ በሜካፕ ነው የተሰራው?
አይደለም። አይ ስትለኝ ምግብ ሲበላ እንግዲህ ኦርቶዶክስ ከሆንሽ ታማትቢያለሽ፣ ወስዋስ ውስጥ ያለሽ፣ ፕሮቴስታንትም ከሆንሽ ዓይንሽን ጨፍነሽ፣ ሙስሊም አለና ለምንድን ነው አለችኝ። ሰውየው ምግቡ ሲሰራው ያለበት consciousness አለና ተጨንቆ ደብሮት ምናምን ከሰራ ያ ድብርት መጥፎ energy ይገባበታል። ግን ደስ እያለው እየወደደ enjoy እያደረገ የሚሰራ ከሆነ ያን ነው ምግቡን ጣፋጭ ይሆናል።
ምግቡም ጣፋጭ ይሆናል።
እና ሰው እንዴት ነው እንጀራውን አድርጌ ላርግበት?
ደስ እንዳለ።
እሺ።
ዛሬ እኔ ምንም የሙያ አስተያየት አልሰጥም።
ምን ያህል ነው የምትበይው?
ብዙ ነው መሰለኝ በላው ዛሬ።
ብዙ ነው የምትበይው? እሺ፣ ብዙ ከበላሽ መዓዛው በጣም አሪፍ ነው አላልሽም?
በጣም እንትን መዓዛው አሪፍ ነበረ፣ ግን ይሄ ይበቃኛል። አዎ።
መዓዛው so good and ዳቦ ይመችሻል ወይስ?
አዎ፣ ዳቦ ደስ ይለኛል።
ዳቦ ደስ ይልሻል።
ቁርስ ላይ በተለይ እንጀራም እወዳለሁ።
እንጀራስ? እንጀራ በእንጀራ
ያው እንጀራ ስላለ እንጀራ በእንጀራ ከሚሆን እንዳልከኝ እንጀራ በዳቦና በእንጀራ።
እንጀራ በእንጀራ ከሚሆን ታደርጊና ሰው
ፍርፍራችን እንግዲህ በጣም ቆንጆ ሆኖ ደርሷል። አሁን ደግሞ ሲቀመስ ምን ምን ይላል የሚለውን
እስቲ ምን እንደሆነ እናያለን ማለት ነው። ይኸው አንቺ ቁጭ ትያለሽ፣ ፊትሽን አየዋለሁ፣ ምን አይነት reaction እንዳለው አየዋለሁ።
እሺ፣ አመሰግናለሁ። ይነበባል አይደል?
ይነበባል በጣም።
እሺ፣ እዚህ
ፈጣሪ ሆይ እንግዲህ ጥሩ ታደርገዋለህ ብዬ አስባለሁ።
አዎ፣ በጣም ሲታይ ቆንጆ ነው። ተመልካቾችም ሲያዩት እንግዲህ እንደወደዱት ተስፋ አደርጋለሁ።
I hope so.
ለመቅመስ suspense።
It's good. አሪፍ ነው።
በጣም ቆንጆ ነው። እውነት ለመናገር አዎ።
ከ1 እስከ 10 mark ስጪ።
9።
Oh, it's good.
10 ካልኩ በጣም ችግር ነው። ስለዚህ በጣም ቆንጆ ነው።
ሼፎች በጣም አሪፍ።
በጣም ወድጄዋለሁ። በጣም ቆንጆ ነው።
እየበላሽ አዎ።
እየበላው ነው። እሺ፣ አዳዲስ ስራዎችን ጀምረሃል። ያው ከዚህ ከሙያ ጋር በተያያዘ አዎ።
Yeah፣ አዳዲስ ስራዎችን ልክ ነሽ።
እስኪ ስለ እነሱ እናውራ ደግሞ።
I mean እኔ ሁሉንም platform ለመጠቀም ነው እያሰብኩ ያለሁት። JFM ጋር ሰኞና አርብ ፕሮግራም አለን። ከጠዋቱ 3 ሰዓት እስከ 4 ሰዓት እናነቃቃለን። Plus ደግሞ አለም ሲኒማም training ኦች አሉኝ። ቅዳሜ እሁድ ጠዋት ከ3 እስከ 4፣ I mean ከ3 እስከ 6፣ ዛሬ እሁድ ነው። ስለዚህ ሰኞ ማታም አለኝ ከ12 ሰዓት እስከ 2 ሰዓት። በየ high school ኦቹ እንዞራለን። Social media ላይ ሁሉም platform ላይ አለን። በዋናነት ግን አላማው ምንድነው? ሁሉም ሰው መንቃት አለበት፣ ራሱን ማወቅ መቻል አለበት። እንደዚህ continuous ደግሞ ሴሚናሮችንም እያቀድን ነው፣ እያዘጋጀን ነው። ወደ ቢዝነሶች ላይም እየሄድን ነው፣ expand እያደረግን ነው። ምክንያቱም competition ለኢትዮጵያ በጣም ከባድ እየሆነ ነው። ብዙ የኬንያ ድርጅቶች ይመጣሉ።
ብዙ የግብፅ ድርጅቶች ይመጣሉ። ገባሽ? ህዝቡ በእውቀት መዳበር አለበት። ህዝቡ አእምሮ መንፈሱ ካልበረታ አሁን ባለው ስራ አጥነት ላይ ይሄ globalization ተጨምሮበት competition ኑን ወጣቱ አይችለውም፣ ትልልቅ company ዎች አይችሉትም። እና እኔ የኔ ድርሻ ህዝቡን ማንቃት ነው፣ መንቃት፣ ራሱን እንዲያውቅ ማድረግ ነው እና እየሞካከርን ነው። ያ
እና እስካሁን እንግዲህ በሄድክበት መንገድ ውጤታማ ነኝ ብለህ ታስባለህ?
በጣም በጣም እኔ ብዙ ሰው በ60 እና በ50 ዓመቱ የሚሰራውን ስራ ነው በወጣትነት አሁን እየሰራ ያለው።
ከተነሳህበት በመነሳት።
ብዙ ሰው ገንዘቡን አሳዶ ምኑን አሳዶ ነው። ከዛ አሁን እስቲ ደግሞ አግብቶ ወልዶ ምን ብሎ እስቲ ትውልዱ ላይ ልስራ፣ እስቲ ሰው ላነቃቃ የሚለው። እኔ ግን ወደ ገደለው ነው የገባሁት። እኔ የሚባለው ነገር የኔ ህይወት ላይ የለም። እንዴት ነው ሰዎችን መጥቀምና ማንቃት የምችለው? የኔ ትልቁ ጥያቄ ነው። ሁል ጊዜ ባለፈው እስከ ሌሊቱ 10 ሰዓት ተኝቼ ልተኛ ስል አንዲት አሜሪካ የምትኖር ደንበኛ ጋር አሁን ከእንቅልፍ የተነሳ እኮ ነው ትመስለው አለች። ለምንድን ነው ያንተ energy ሳያስቀናኝ ያንተ energy ቢኖረኝ ለምንድን ነው ብዬ ራሴን ጠየቅኩ። ለምንድን ነው ብዬ ራሴን ስጠይቅ እኔ ለእኔ አይደለም የምኖረው፣ ገባሽ? እኔ ስሰራ በእኔ መስራት ምክንያት የሆኑ ሰዎች እንደሚድኑ አውቃለሁ። ለራስሽ የምትኖሪ ከሆነ ብዙ አትነቃቂ፣ ታገኘዋለሽ፣ ትኖሪዋለሽ። ማንም ሰው ይኖራል። ግን በአንቺ existence፣ በአንቺ መራመድ ሰዎች የሚነኩ ከሆነ በጣም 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 ውጤታማ ትሆኛለሽ። እኔ መግለጽ ከምችለው በላይ ነው ውጤቱን ማለት ነው። አንዳንድ ሰው ያስቆመኝና በአንተ የተነሳ ይሄን ያን አድርጌያለሁ፣ comment ስላልተደረገና የሆነ ሰው ስላልነገር አላየህም ማለት አይደለም። እኔ በድብቅ አልጽፍም፣ like አላረግም፣ share አላረግም። ተደብቄ ግን ሁሌ አየዋለሁ። በመላው ዓለም ነው live ስገባ ከስዊዘርላንድ፣ ከ USA፣ ከዱባይ፣ ከምን ሰዎች የሚከታተሉኝ ማለት ነው። እና ልጆች ሳይቀሩ በየ high school ስትሄጂ ማለት ነው፣ በየ high school እየሄድሽ ማለት ነው። እና ማትሪክ ተፈትነው አልፈው ሰዎች ተደስተው ስታይ which is so good፣ በጣም ውጤታማ ነው። በጣም እንዲሁም ከምጠብቀው በብዙ እጥፍ በላይ ውጤታማ ነው።
በጣም ምርጥ ቆይታ ነበረን። እውነት ለመናገር ፍርፍሩንም ጨዋታችንንም በጣም ደስ እያለኝ ነበረ ሳጣጥም የነበረውና እንደው በመጨረሻ ማለት የምትፈልገው ነገር ካለ?
Thank you. በስተመጨረሻ ማለት የምለው ነገር ሁሌ የምለውን ነው። ሰዎች ማማረር ማቆም አለባቸው። ሰዎች ስንፍና ማቆም አለባቸው። ሰዎች ባገኙት አጋጣሚ አላማቸውን፣ ራሳቸውን የሚያገኙበትን መንገድ መፈለግ አለባቸው። ህይወት በጣም ወደ ልባቸው ወደ ውስጣቸው ከመጡ፣ ፈጣሪን ካገኙ፣ ራሳቸው ላይ የሚሰሩ ከሆነ፣ ትዕግስት ካላቸው፣ ፈጥኖ ለመለወጥ አለ ሰው ዛሬ መለወጥ፣ ዛሬ ሀብታም መሆን፣ ዛሬ ስኬታማ መሆን ይፈልጋል። ዛሬ በቴሌቪዥን መታየት ይፈልጋል። እኔ 10 ዓመት ለፍቻለሁ። ቢያንስ ቢያንስ 10 ዓመት everyday ለፍቻለሁ። ትዕግስተኛ ከሆኑ፣ የነገሮችን በጎ ነገር የሚያዩ ከሆነ፣ ፈጣሪ ጋር communicate እያደረጉ ሰዎችን የሚያገለግሉ ከሆነ፣ አእምሯቸው ላይ የሚሰሩ፣ እውቀት ላይ የሚሰሩ ከሆነ ስኬታቸው ውሎ አድሮ እነሱ ጋር መምጣቱ አይቀርም ብዬ ነው የማስበው። ስለዚህ social media ላይ፣ በሁሉም social media ላይ ማንያዘዋል እሸቱ ብለው search ቢያደርጉ ያገኙኛል። ያ ነው። ስለጋበዛችሁን በጣም ደስ ብሎኛል። አመሰግናለሁ ሔዋን አንቺ።
እኔም በጣም ነው የማመሰግነው ማንያዘዋል። በጣም ደስ የሚል ቆይታ ነበረን። ተመልካቾቻችን፣ እናንተም በያላችሁበት ሆናችሁ ቁርስን ከጥሩ ንግግር ጋር፣ ከጥሩ አንቂ ንግግር ጋር ለዛውም ዛሬ ይዤላችሁ የቀረብኩትና እንደወደዳችሁት ተስፋ አደርጋለሁ። በሚቀጥለውም ሳምንት እንዲሁ በተመሳሳይ ሰዓት አዲስ እንግዳና አዲስ ቁርስ እዚሁ ቦታ ላይ እንገናኛለን። ሔዋን ጳውሎስ ነበርኩ። ሰላሙን።